በእናንተና በፍጻሜያችሁ፣ በእኔና እግዚአብሔር በተናገረኝ መካከል፣ በእናንተና እግዚአብሔር ባሳያችሁ መካከል፣ በእናንተና በዓላማችሁ መካከል ሰይጣን distract ሊያደርጋችሁ ሲፈልግ ማስቀመጥ የሚፈልገው ፍርሃትን ነው። ምን ነው? አልፈራም በሉ። እስቲ ጮክ ብላችሁ አልፈራም በሉ። ፍርሃት ከፍጻሜያችሁ ያስተጓጉላችኋል። ፍርሃት ሽባ ያደርጋችኋል። ፍርሃት እንዳትራመዱ ደግሞ እንዳትንቀሳቀሱ ያደርጋችኋል። ፍርሃት ተስፋ ቢስ ያደርጋችኋል። ፍርሃት ያላችሁ ነገር እንደሌላችሁ አድርጎ እንድታዩት ያደርጋችኋል። ፍርሃት እግዚአብሔር ተናግሯችሁ ሳለ፣ እግዚአብሔር ሂዱ ብሏችሁ፣ እግዚአብሔር ውረሱ ብሏችሁ፣ እግዚአብሔር በሩን ከፍቼዋለሁ እያለ እየተናገረ በተከፈተው በር ውስጥ እንዳትንቀሳቀሱ ምን ያደርጋችኋል? አስሮ ያስቀምጣችኋል። መጽሐፍ ቅዱሳችን በሮሜ ምዕራፍ 8 ቁጥር 15 ላይ መጽሐፍ ቅዱሳችን ሲናገር እንደገና ባሪያ ትሆኑ ዘንድ የምን መንፈስ አልተሰጣችሁም ይላል። ይህ ማለት ምን ማለት ነው? ፍርሃት ባሪያ ያደርጋል ማለት ነው። ፍርሃት ምን ያደርጋል? ፍርሃት ባሪያ ያደርጋል። ሐዋርያው ሲጽፍ ለሮሜ ሰዎች የተቀበላችሁት መንፈስ ከመቀበላችሁ በፊት እንደነበረው አይነት መንፈስ አይደለም። ይሄኛው መንፈስ ደፋር የሚያደርጋችሁ፣ ይሄኛው መንፈስ በእምነት የሚያንቀሳቅሳችሁ፣ ይሄኛው መንፈስ ተራራውን፣ የቆመውን ተራራ በእምነት ቃል፣ በእግዚአብሔር ቃል የምታንቀሳቅሱበት ነው። እግዚአብሔር ያላችሁን እየሰማችሁ የምትወጡበት ነው። ታዲያ የድሮ መንፈስ ግን የፍርሃት ምን የሚያደርጋችሁ ነበር? ባሪያ የሚያደርጋችሁ። ዛሬ በእግዚአብሔር መንፈስ ሆኜ እነግራችኋለሁ። እግዚአብሔር ለተናገራችሁ፣ እግዚአብሔር ተናግሯችሁ ሳለ ዛሬ በዚህ ጉባኤ ውስጥ ያላችሁ፣ በፍርሃት ወጥመድ ውስጥ ላላችሁ በኢየሱስ ክርስቶስ ስም እግዚአብሔር እንደዚህ አለኝ፣ የፍርሃትን መንፈስ ሰበርኳል።
አሜን።
አንዲት ነፍሰ ጡር የሆነች ሴትዮ፣ አንዲት ነፍሰ ጡር የሆነች ትጠብቃለች። መውለድ ያስፈራኛል አትልም። ምን ያስፈራኛል? ኧረ መቼ ነው የምወልደው? ቀን ትቆጥራለች። 1 ወር ትላለች፣ 2 ወር ትላለች፣ 3 ወር ትላለች፣ 4 ወር ትላለች፣ 5 ወር ትላለች። ቀኑን ትቆጥሯለች። 9 ወር ትደርሳለች። ቀኑንም አሁን ትቆጥራለች። አንድ ትላለች፣ ሁለት ትላለች። እሷ የሚታያት ፍርሃት ምጧ ሳይሆን፣ በምጧ ውስጥ ያለው pain ሳይሆን የሚታያት ምኗ ነው የሚታያት? መውለዷ ነው። ዛሬ እግዚአብሔር ትወልዳላችሁ ያላችሁ ሰዎች፣ ዛሬ እግዚአብሔር የተናገራችሁ ሰዎች በኢየሱስ ክርስቶስ ስም ምጡን ህመሙን እግዚአብሔር ያሳልፈዋል። እናንተ ግን ደፋር ሁኑ። አሃ፣ ምጥ አለ፣ brother፣ ምጥ አለ በል፣ ምጥ አለ በል። ሃሌሉያ። ምጥ አለ፣ ምጥ አለ። ልጅ ካለ ምጥ አይወለድም። እግዚአብሔር የሆነ ራእይ ሰጥቷችኋል። እግዚአብሔር የሆነ vision፣ እግዚአብሔር የሆነ ያሳያችሁ dream አለ። እግዚአብሔር የተናገራችሁ ነገር አለ። አርግዛችሁ እየተንቀሳቀሳችሁ ውስጣችሁ ውስጥ እየተብላላ ያለ፣ አረማመዳችሁ ትንሽ እያስቀየረ፣ እናንተንም አለባበሳችሁን እያስቀየረ ያለ ነገር፣ የጸሎት ህይወታችሁን እያስቀየረ፣ የአምልኮ ህይወታችሁን እያስቀየረ፣ የአነጋገር ህይወታችሁን እያስቀየረ፣ የአነባበብ ህይወታችሁን እያስቀየረ፣ dimension ኣችሁን እያስቀየረ ያለ አንድ ውስጣችሁ ያለ ጽንስ አለ። ይወለዳል። አጠገባችሁ ያለውን ሰው ይወለዳል። አጠገባችሁ ያለውን ሰው ይወለዳል በሉት። አጠገባችሁ ያለውን ሰው ይወለዳል በሉት። ምጥ ግን አይቀርም በሉት። ምጥ ግን አይቀርም በሉት። ሃሃ፣ ምጥ አለ ተብሎ አይፈራም። ምጥ አለ ተብሎ ምን አይሆንም? አጠገባችሁ ያለውን ሰው ምጥ አለ ተብሎ አይፈራም።
ምጥ አለ ተብሎ አይፈራም።